ኢትዮጵያውያንም ፋኖዎች ናቸው እኮ፣ የቀደምቶቹ ፋኖዎች ናቸው። የአማራ ፋኖ ቀዳሽ ነው፣ አራሽ ነው፣ ተኳሽ ነው፣ ጸሎተኛ ነው ማለት ነው። ሙስሊሙም እንደዛው የሙስሊም የአማራ ፋኖዎች ጸሎተኞች ናቸው፣ አራሾች ናቸው። ከዛ ደግሞ ተኳሾች ናቸው። በሰላሙ ጊዜ እስላሙ ፋኖ መስጊዱ ነው የሚውለው፣ አምላኩን ሲያገለግል ነው የሚውለው። ክርስቲያኑ ፋኖም ቤተ ክርስቲያን ነው የሚውለው፣ መንፈሳዊ ተግባራት ላይ ነው የሚውለው። ከዛ ደግሞ አሁንም ሀገር ሰላም በሆነ ጊዜ ወደ እርሻ ነው የሚያርሱት፣ ልማት ነው የሚያለሙት። ሀገር ችግር ደረሰባት በተባለ ጊዜ ደግሞ እነዚሁ አራሾቹ፣ እነዚሁ ቀዳሾቹ፣ አመስጋኞቹ ነፍጣቸውን አንስተው ጦራቸውን ይዘው ጋሻቸውን ወልውለው ሀገር የጠራችባቸው ቦታ ላይ አንድ ሰው ሊሰጥ የሚችለው በዚህ ሀገር በጣም በዚህ ምድር ላይ ሊሰጥ የሚችለው አንድ ነገር ነው፣ ነፍሱን ብቻ ነው። ገንዘብ ይሰጣል፣ ወርቅ ሊሰጥ ይችላል። ገንዘብ ቢሰጥ ገንዘብ መልሶ ያገኛል። ወርቅ ቢሰጥም ወርቅ መልሶ ሊያገኝ ይችላል። የሚያወጣቸው ነገሮች ከብትም ቢያርድ ሌላም ነገር ቢያደርግ እንትን ሊል ይችላል ማለት ነው። ስለዚህ ሊያደርግ ይችላል። ያው ቲክቶክ ላይ ላላችሁት ነው የምነግረው። አንድ ሰው ህይወቱን ሊሰጥ፣ አንድ ሰው ግን ገንዘቡን ቢሰጥ በገንዘብ ይተካል ሰርቶ፣ ከብቱን እህሉን ቢሰጥ ይተካል ሰርቶ። አንድያ ነፍሱን የሚሰጥ ሰው ግን መልሶ ነፍሱን መተካት አይችልም። አማራ በዘመናት ውስጥ ያደረገው ይህንን ነው። ኢትዮጵያ የምትባል ሀገር ተከብራ እንድትኖር በተጠራበት ቦታ ሁሉ በመሄድ አገልግሏል። በመሄድ ኦጋዴን ድንበር ሶማሌ ጫፍ ሲጠራ ሄደዋል፣ አገልግሏል። ህይወቱን ገብሯል። የማያውቃቸውን ኢትዮጵያ ናት ስለተባለ ብቻ ማለት ነው። ኤርትራ በረሃ ሞቷል። በሱዳን ድንበር ላይ ሞቷል። በታች በኬንያ ጠረፍ ላይ ሞቷል። በመሀል ሀገር ሞቷል። የውጭ ወራሪዎች በመጡ ጊዜ እርሻውን፣ ሚስቱን፣ ልጁን ሳይል ተነስቶ ሄዶ ሞቷል። አማራ ለዚች ሀገር የሰጠው ወርቅና ብር ብቻ ሳይሆን ተመልሶ ሊተካ የማይችል አንድ ብርቅ ክርስቶስ ብቻ ለሰው ልጆች የሰጠውን ነፍስ ነው የሰጠው። ህይወት ነው አሳልፎ የሰጠው። ደሙን ነው አሳልፎ የሰጠው። ያ ነው አሁን ዛሬ በጽንፈኛ ኦሮሞዎች አፍ የሚያሰድበው ነፍጠኛ እየተባለ። ያ ነው ዛሬ በጽንፈኛ የትግሬ የህወሓት ትግሬዎች የሚያሰድበው፣ ሀገር በጠራችው ጊዜ እየሄደ ማለት ነው። አማራ የኢትዮ ኤርትራ ጦርነት ተነሳ ብሎ TPLF ሀገር ገንጣይዋ የትግራይ ነፃ አውጪ የሚል ስም ይዛ ኢትዮጵያን ትገዛ የነበረች ዳውላ አማራን ስትጠራው ባድሜ ሄዶ ሞቷል። ሽራሮ ሄዶ ሞቷል። ቡሬ ሄዶ ሞቷል። ዛላምበሳ ሄዶ ሞቷል። ጾረና ሄዶ ሞቷል። አዎ፣ ትግሬ ተወረረ አያገባኝም አላለም። ከጎጃም፣ ከጎንደር፣ ከሸዋ ከየትኛውም ቦታ ና ሲባል ሄዷል። ባንዲራውን እያሳዩ፣ አረንጓዴ፣ ቢጫ፣ ቀዩን እያሳዩ፣ እንደ አሞሌ ጨው፣ እንደ አሞሌ ጨው እያላሱ፣ በሬ ሆይ በሬ ሆይ እያሉ፣ ሳሩን አየህና ገደሉን ሳታይ እያሉ ወስደው፣ አዎ፣ አጡዘውታል። ወስደው ጨፍጭፈውታል፣ አስጨፍጭፈውታል። ሌላው ቀርቶ TPLF ሻዕቢያ ከገደላቸው ኢትዮጵያውያን ይልቅ የኢትዮጵያ አየር ኃይል፣ የኢትዮጵያ መከላከያ ሰራዊት የአማራና ሌሎች ብሔር የሉበትን ከኋላ በአየር ደብድቧል። ነጭ እያሳዩት እኛንን እያሉት ሆን ብሎ TPLF ኦች ጨፍጭፈዋል፣ ጨፍጭፈዋል። ወታደር፣ የኢትዮጵያን ወታደር ጨፍጭፈዋል። ከጦር እና አንድ አራት ሰዎች ባለንበት የደብረሃዊ ራስ ደጀን ተራራ ያለው ገዳም ስንሄድ ይዞን የሄደው ሹፌር እኛ ጋር ላሉት አጫውቶናል። የጦሩ አካል ነበረ። እንዴት እንደጨፈጨፏቸው ነግሮኛል። እግዚአብሔር በሚያውቀው ማለት ነው። አማራ ይሄን ያደረገው። አማራ TPLF ትግሬዋ ገንጣይዋ የትግሬ ነፃ አውጪ ነኝ፣ ድንበሬ ተወሯል፣ ናና ድንበሬ ላይ ሙት ብላ በኢትዮጵያ ስም ጠርታው ኢትዮጵያን ያገለገለ፣ ለኢትዮጵያ የሞተ፣ ለኢትዮጵያ የደማ መስሎት የአማራ ገበሬ፣ የአማራ ሚሊሻ፣ የአማራ ፋኖ፣ የአማራ ወታደር ዛላምበሳ ላይ ሄዶ ሞቷል። ዛላምበሳ ላይ ሄዶ ሞቷል። ጾረና ላይ ሄዶ ሞቷል።
ጾረና ላይ ሄዶ ሞቷል፣ ሞቷል። ትግሬዋ እኮ ናት። ይኸው የትግሬ ነፃ አውጪ ግንባር የሚል ስም የያዘች፣ ትግሬን ሀገር አደርጋለሁ፣ ትግራይን ሀገር አደርጋለሁ፣ ራሱን የቻለ state አደርጋለሁ፣ ራሱን የቻለ እንትን እፈጥራለሁ እያለች ኢትዮጵያ የምትባል ሀገርን ግን እየገዛች እያለ ስሟን ሳትቀይር አማራ ሄዶ ለትግሬ ሀገርነት ከሻዕቢያ ጋር ተጣልቶ ሞቷል። ለሻዕቢያ ሀገርነት ሞቷል። የጠራችው ትግሬዋ ናት፣ TPLF ናት። TPLF ናት። የትግሬ ነፃ አውጪ ግንባሯ ናት የጠራችውና የሞተው። እና አማራ ይሄ ነው ስራው። በቃ አለቀ። ያርሳል። መሬቱ የበረከት ነው፣ የሰጠ ነው። በጸሎት ስለሆነ ይሰራል ይሰራል። ከዛ በኋላ ያመሰግናል። እስላሙ በመስጊድ፣ ክርስቲያኑ በቤተ መቅደስ እግዚአብሔርን ያመሰግናል፣ ፈጣሪውን ያመሰግናል። ሀገር ችግር መከራ ደረሰባት ና ድረስ ሲባል ደግሞ ጨርቄን ማቄን ሳይል የሚስቱን ግንባር ስሞ የልጆቹን አቅፎ ሰላም ይመልሰን እንግዲህ ደህና ሁኑ ለእናት ሀገሬ ነው ብሎ ነፍስያውን ይሰጣል። ስንቶች ናቸው ኦጋዴን በረሃ ላይ በሶማሊያ ምድር ተረፍርፈው የቀሩት፣ አጥንት የሆኑት፣ ደማቸው የፈሰሰው? ስንቶች ናቸው በሰሜን ተራሮች አጥንታቸው የተከሰከሰ፣ ጥንብ አንሳ አሞራ የበላቸው፣ ጎርፍ የበላቸው? ስንቶች ናቸው በምጽዋ በአሰብ በረሃ ላይ በባህሩ ላይ በመድፍ በጥይት የተቆሉ የሞቱ፣ ኢትዮጵያን ብለው ተጠርተው ለኢትዮጵያ ብለው ሄደው በሴራ ያለቁ ስንቶች ናቸው? ሩቅ አንሄድም። አሁን የኦሮሙማው መንግስት ኦሮሞን ሀገር ለማድረግ የሚለፋው፣ አማርኛን ለማጥፋት የሚለፋው፣ አማራ የሚባል ከኦሮሚያ ምድር የሚያወጣው፣ የአማሮችን ሀብት በኦሮሚያ ውስጥ የሚዘርፈው፣ የሚያወድመው፣ የሚያቃጥለው፣ አማሮች ወደ አዲስ አበባ ለመግባት አንድ አንድ ሚሊየን ብር ክፈሉ ተብሎ መከራ የሚያዩት፣ አማራ ስንትና ስንት የማዋረድ ከመሪዎቹ ጀምሮ እስከታች ሰብረነዋል እያሉት ከወያኔ ጋር ጦርነት በገጠመ ጊዜ እግሩ ላይ የወደቁት አማራን ነው። እግሩ ላይ የወደቁት አማራ እንዲህ ነው፣ አማራ ፋኖ ጀግና ነው፣ ወልቃይት ጠገዴ እንዲህ ነው፣ የበጌምድር ሰው እንዲህ ነው፣ ቁጥሮ እያሉ አብይ አህመድ፣ እነ ሽመልስ፣ ሌሎቹም ፋኖ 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 እያሉ ደብረ ሲና የደረሰችዋን ወያኔን ይዋጋላቸው ዘንድ ቆመጥ ያለ ቆመጥ ይዘህ፣ ዱላ ያለ ዱላ ይዘህ፣ ማማሰያ ያለ ማማሰያ ይዘህ ይሄንን የመጣ ወራሪ በለው ብለው ጃስ ብለውታል። ጃስ ብለውታል። ዛሬ ትግሬዎቹ እግራቸውን ዘርግተው አንገታቸውን ደፍተው እግሩ ስር የወደቁት፣ ጭራቸውን የሚቆሉለት፣ ባጫ ደበሌ ገባ መቀሌ ተብሎ እንኩት አድርጎ ያነከታቸው በኢትዮጵያ ቴሌቪዥን ቀርቦ ትግሬ የተባለ የመጣውን ወራሪ የማይበቀል ጥቁር ውሻ ይውለድ ብሎ ነው የረገመው። የተረገመ ይሁን፣ መንገድ መዝጋት ነው፣ አለማሳለፍ ነው፣ ትግሬን መጨፍጨፍ ነው ብለው ፖለቲካ ነው የሰሩት እነሱ። ፖለቲካ አሁን እኔም አላደርገውም፣ ለፍቼ ለፍቼ የተውኩት ነገር ስለሆነ ትግሬና አማራ ይታረቅ ምናምን አልልም። TPLF እያለች ህወሓት እያለች አማራና ትግሬ እንደማይታረቅ ስለማቅ አልደክምም። በዚህ ግን መጀመሪያ የደከምነውን ድካም ታውቃላችሁ። የደከምነውን ድካም ታውቃላችሁ። ዛሬ እዚህ ስር ነው ተወሽቀው እነሱ መከራቸውን የሚበሉት ማለት ነው። መከራቸውን አሁንም አማራ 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 የሚል ነገር ላይ ነው ያሉት። ስለዚህ የፋኖነት ማለት አሁን እንኳን ያሸነፈ መስሎት ትግሬን አድቅቄዋለሁ፣ አሁን አድቅቄዋለሁ፣ አሁን ትግሬን ይዤ አማራን አደቃለሁ ብሎ ጅል አድርጎት አማራን እስኪለያየው ድረስ ኦሮሙማው እንኳን የኦሮሞ ነፃ አውጪ ግንባር ኦሮሞ የሚባል ሀገር ለመመስረት፣ አማርኛ የሚባል ቋንቋ ከምድር ለማጥፋት የሚሰራው በጣም ዝፍጥ የሆነ፣ በጣም ከየት እንደመጡ የማይታወቁ በኦሮሞ ስም የሚነግዱ ነጋዴዎች እንኳን ሰብስበውት ጎትተውት ጦርነቱን ማግደውታል። ከዛ በኋላ ሲሰድቡት ነበር። እንደውም ፋኖ ምንድን ነው ያደረገው? ፋኖ ምን ሰራ? መከላከያ ነው እንዲያደረገው። መጀመሪያ አመሰገኑት። ፋኖ እንደምን አሁን ያሸነፉ ሲመስላቸው ፋኖ ምንድን ነው? ፋኖ ምን አደረገ አሉ። ትግራይ ደግሞ ወንጀል ተሰርቷል፣ እንዲህ ተሰርቷል፣ እንደዚህ ተሰርቷል ሲባል ደግሞ የጦስ ዶሮ ፈለጉ። ፋኖ አልሄደም፣ ፋኖ አልገባም፣ መከላከያ ነው ሲሉ ቆይቶ ደግሞ ፋኖን የደፈራችሁ እኮ፣ ሴቶቹን የደፈረው እኮ ፋኖ ነው፣ እንደዚህ ያደረገው እኮ ፋኖ ነው፣ እንደዚህ የሆነው ፋኖ ነው እያሉ ያው ስለ ፋኖ ይበጠረቃሉ ማለት ነው። እና ፋኖ ይሄ ነው። ለብዙ ሰው ፋኖ አልገባውም። ፋኖነት ማለት የተወሰነ group ጫካ ገብቶ የሚሰለጥን የተወሰነ group ምናምን መስሎታል። እያንዳንዱ አማራ ፋኖ፣ እያንዳንዱ አማራ ፋኖ ነው። ከሃዲው አማራ እንኳን፣ ከሃዲው ሆዳሙ አማራ እንኳን ፋኖነት አለበት ውስጡ። የሆድ ነገር ሆኖበት፣ የይሁዳ ነገር ሆኖበት፣ ቁጥሩ ከሐዋርያት ሆኖ ግን ከሃዲ ነዋ። ቁጥሩ ከመላእክት ሆኖ ዲያብሎስ ነዋ አለ እንጂ በአማራው መካከል አማራ በሙሉ ፋኖ ነው። ፋኖነት ደግሞ በትምህርት ዘርፍ፣ ፋኖነት ደግሞ በግብርና ዘርፍ፣ ፋኖነት ደግሞ በክህነት ዘርፍ፣ በእስልምናው ዘርፍ፣ ፋኖነት በወታደርነት ዘርፍ፣ ፋኖነት በንግድ ዘርፍ፣ በኢንጂነሪንጉ ዘርፍ፣ ፋኖነት በሁሉ ዘርፍ ነው።